ሰላም ጤና ይስጥልኝ። ዛሬ ደግሞ ሽምብራ አሳ ወይም ደግሞ አሳ ሽምብራ የሚባለውን የምግብ አይነት ይዤላችሁ ቀርቤያለሁ። ከዚህ በፊት በርከት ያላችሁ ልጆች ጠይቃችሁኛል። እንዲሁም ደግሞ እኔ የጾም ምግቦችን ያው ለማዘጋጀት አዘጋጃለሁ ባልኩት መሰረት ያው ይዤላችሁ ቀርቤያለሁ ማለት ነው። ዛሬ የሽምብራ አሳ አዘገጃጀት የሚያስፈልገን ግብአት ዋናው ሽምብራ ነው። ተቆልቶ የተፈጨም ሊሆን ይችላል ወይም ደግሞ እንዲሁም በጥሬው የተፈጨ ሽምብራ ሊሆን ይችላል። ምንም ችግር የለውም። እሱም በቀጥታ ጨው ከጨመርን በኋላ እናሸዋለን ማለት ነው። ከውሃ ጋር አንድ ላይ አድርገን በጣም ያጣብቃል፣ እጅ ላይ ይላተታል። ያው እሱን በውሃ ወይም ደግሞ ዘይት እጃችሁ ላይ ቀባ እያደረጋችሁ ማላቀቅ ትችላላችሁ ማለት ነው። ከዛ ምንድነው የምናደርገው? እጃችን ላይ ዘይት በመቀባት እንዳይጣበቅ እጃችን ላይ ለመጠፍጠፍ እንዲመቸን ማለት ነው። እና እዚህ ጋር ያዘጋጀው ትሪ ያለ ለመጋገር የሚሆን ማለት ነው። እሱ ላይ በቀጥታ ያው እጄ ላይ ዘይት እያደረግኩኝ ጠፈጥፈዋለሁ ማለት ነው። ከዛ በኋላ በፈለጋችሁት ቅርጽ መቁረጥ ይቻላል። በክብ መቁረጥ ይቻላል። በአራት ማዕዘን፣ በሶስት ማዕዘን እንዲሁም በ diamond ቅርጽ ቆርጣችሁ መጨማመር ትችላላችሁ። እኔ ምንድነው የማደርገው አራት ማዕዘን አይነት ቅርጽ ቆርጠዋለሁ ማለት ነው። በጣም የተስተካከለ ቅርጽ እንዲኖረው አልፈልግም። ያው እናንተ እንደ ፍላጎታችሁ ነው። በብዛት እንደውም የተለመደው ምንድነው በቀጥታ ምጣድ ላይ ይጋገርና ከዛ በኋላ በመቆራረጥ ነው እናቶቻችን ሲያዘጋጁ የምናውቀው ማለት ነው። ስለዚህ የቅርጹ ሁኔታ ምንም ችግር የለውም። ይሄው በምታዩት መልኩ እንደዚህ አድርጌ ከጋገርኩት በኋላ አሁን በቀጥታ ምንድነው የማደርገው የእንጀራ ምጣድ ላይ አበስለዋለሁ ማለት ነው። የእንጀራ ምጣድ ላይ ካደረኩት በኋላ በሹካ ዘይት እየነከርኩ ሹካ ያው ቅድም እንደገለጽኩላችሁ በጣም በቀላሉ ስለሚያጣብቅ ማለት ነው። ወጋ ወጋ አደርገውና ያው ምጣዱ ላይ ክው ብሎ እስከሚደርቅ ድረስ አበስለዋለሁ ማለት ነው። ቀላ ብሎ መብሰል አለበት እና ይሄ ልክ የጾም ዶሮ ማለት ይቻላል። ምክንያቱም ሁሉ ነገር ከዶሮ ውጪ ለዶሮ ወጥ ግብአት የምንጠቀመው እንዳለ ሁሉንም ነገሮች እንጠቀማለን ማለት ነው። ስለዚህ የጾም ዶሮ ማለት ይቻላል። ጣዕሙም ቢሆን እንደዛ ነው፣ ስራውም ቢሆን እንደዛ ነው ማለት ነው። ስለዚህ እንደምታዩት የሽምብራው ብስኩት እንደዚህ ተዘጋጅቷል ማለት ነው። በአንድ በኩል ከደረቀ በኋላ በአንድ በኩል ገልብጠነዋል። እንደዚህ አድርገን ከዛ ለብቻ እንዲበርድ እናደርገዋለን። ወዲያው እንትኑ የምናዘጋጀው ቁሌት ላይ ወዲያው አንጨምርም፣ ለብቻ እንተዋለን ማለት ነው እንዲበርድ። ከዛ የሚቀጥለው ስራ ደግሞ ቀይ ሽንኩርት በርከት ያለ ልክ እንደ ዶሮ ወጥ ቅድም እንደገለጽኩላችሁ እሱን እናቁላላለን ማለት ነው። በመጀመሪያ እንደ ማንኛውም ጊዜ ዘይት ሳንጨምር ውሃው በደንብ አድርጎ ሙትት እስከሚል በራሱ ብቻ ሽንኩርቱን እናበስለዋለን ማለት ነው። ከዛ በኋላ ነው ዘይት የምንጨምረው። እና እንደምታዩት ይሄው ሽንኩርታችን በስሏል። ከዛ ቀጥለን ዘይት ነው የምንጨምርበት። ዘይት እንዳያንስባችሁ እና ደግሞ በጣም በስቶም በኋላ ላይ ለመብላት አዳጋች እንዳይሆን ሳታበዙ መጥናችሁ ጨምሩ እና ዘይቱንና ሽንኩርቱን እናበስለዋለን ማለት ነው። እና ቅድም እንደገለጽኩላችሁ ያው እንትኑን የሽምብራውን ብስኩት ቅድም ያዘጋጀነውን መጨረሻ ላይ ነው የምንጨምርበት እሳቱን ካጠፋን በኋላ፣ ምክንያቱም እሳቱ ላይ ሆኖ አናንተከትከውም ስለሚፈርስ ማለት ነው። ወዲያው በመጀመሪያ እዚህ ጋር ሁሉ ነገር ሽንኩርቱን በርበሬውን አንድ ላይ በደንብ አድርገን አቁላልተን ከጨረስን በኋላ ነው በኋላ ላይ መጨረሻ ላይ የምንጨምረው ማለት ነው። አሁን እንደምታዩት በቀጥታ ሽንኩርቱና ዘይቱን ካበሰልኩኝ በኋላ በርበሬ ጨምሬያለሁ ማለት ነው። እና በቂ በርበሬ ጨምሩ። ይሄው እንደምታዩት በርበሬውን ጨምረናል። በቂ በርበሬ ጨምሬያለሁ። አሁን ይሄንን ድስቱ እንዳይጎርና ወይም እንዳይዝብን ውሃ ጠብ እያደረግን ማሸት ነው ማለት ነው ሽንኩርቱንና በርበሬውን። እና እንዲሁም ደግሞ ተጨማሪ ነጭ ሽንኩርት እንጨምራለን። እሱንም ከጨመርን በኋላ ውሃ ጠብ እያደረግን ድስታችንን እየከደንን ቅድም እንደገለጽኩላችሁ ለዶሮ እንደምናቁላለው አድርገን እናቁላለዋለን ማለት ነው። አብራችሁን ቆዩ። በነገራችን ላይ ከነጭ ሽንኩርቱ ጋር ነጭ ሽንኩርትና ዝንጅብል የተፈጨ ለማለት ፈልጌ ነው። እሱ እንዳትረሱ። ነጭ ሽንኩርትና ዝንጅብል አንድ ላይ የተፈጨ ወይም ደቆ የተከተፈ የተፈጨ ቢሆን ይሻላል። በተለይ ዝንጅብሉ እሱን ትጨምሩና ታቁላላላችሁ ማለት ነው።
እና እዚህ ጋር ደግሞ የጨመርኩት ማቁላያ ነው። ማቁላያ ከተለያዩ ቅመሞች አብሽ እና ሽንኩርት አንድ ላይ ይዘጋጃል ማለት ነው። በጣም ቆንጆ ነው ለማንኛውም የሀበሻ ምግብ እና ከሌላችሁ ያው መዝለል ትችላላችሁ። ቢኖረው በጣም አሪፍ ነው። ቀጥዬ ደግሞ የጨመርኩት ጨው ነው። ጨው እንዳስፈላጊነቱ እንጨምራለን። በርበሬውም ጨው ስለሚኖረው ያው እንደ ጣዕማችሁ ነው ጨው የምትጨምሩት ማለት ነው። እና እንደምታዩት ውሃ ጠብ እያደረግን ቁሌታችንን በደንብ አድርገን እያቁላላን ነው። እንግዲህ እስከ መጨረሻው ያው አብራችሁን ቆዩ። በመጨረሻ ምንድነው የምናደርገው? በደንብ አድርገን ሽንኩርታችንና በርበሬውን ካቁላላን በኋላ ተመሳሳይ ነው ያው ከዶሮ ወጥ ጋር የምንሰራው። እዚህ ጋር የሚጎለው ያው ከዶሮውን አብረን እናቁላላ ነበረ። ገና እዚህ ጋር ዶሮ ስለማይኖር ምንድነው ውሃ ከልሰናል። ይሄ አሁን ውሃው እስከሚመጥ ድረስ እና በደንብ ሆኖ ዘይቱ እስከሚጠል ድረስ እናንተከትከዋለን ማለት ነው። በቂ ውሃ መሆን አለበት። በጣም የበዛ መሆን የለበትም፣ በጣም ያነሰ መሆን የለበትም ማለት ነው። እንዲሁም ጨዋችሁን ቀምሳችሁ ጨው አንሶት ከሆነ መጨመር አለባችሁ ማለት ነው። እና በመጨረሻ መከለሻ እንጨምራለን። ከዛ በፊት ግን ይሄንን ለምንድን ነው ውሃው እንትኑ የቅድም ያዘጋጀነውን ብስኩት ስንጨምርበት ውሃውን ይመጣዋል እና ደግሞ ከልክ በላይም ውሃው ሆኖ በመጨረሻ ወጣችሁ የማያምር እንዳይሆንባችሁ ማለት ነው። በቂ ውሃ መጥናችሁ ጨምሮ በመጨረሻ ቅድም እንደገለጽኩላችሁ እዚህ ጋር መከለሻ ነው የጨመርኩት። ያው መከለሻ ከጨመርኩኝ በኋላ እሳቴን አጥፍቼ በቀጥታ ብስኩቱ ነው የምጨምረው ማለት ነው። ስለዚህ ያው ይሄ የጾም ዶሮ ወጥ ማለት ይቻላል። በጣም special ለሆነ እንግዳ የምታቀርቡት ነው። እንግዲህ ቤታችሁ ሰርታችሁ ሞክሩት። ብዙ ልጆችም ጠይቃችሁኛል ከዚህ በፊት። ያው እንግዲህ ስሩና አጣጥሙት። አሁን እንግዲህ ድስቴን ዙሪያው ሲንተከተክ የተፈናጠረውን አጽድቼዋለሁ። በቀጥታ አሁን ምንድነው የማደርገው? እሳቴን አጠፋና ቅድም ምጣዱ ላይ ያበሰልኩትን ብስኩት እጨምርበታለሁ ማለት ነው፣ የሽምብራውን። ይሄንን አሁን ከቅድም ከምጣዱ ላይ አውርጄ ላስቲክ ሳህን ላይ ወይም ደግሞ ሌሎች እቃ ላይ አላረኩትም። እዚህ ጋር የእንጀራ ማንሻ ሰኔ ላይ ነው ያረኩት። ምክንያቱም እንዳያልበው ሌላ ነገር ላይ አድርጋችሁ እንዳያልበው እንደዛ ደረቅ ነገር ላይ አድርጉት። ምክንያቱም በቀላሉ ነው የሚፈርሰው ማለት ነው። እዚህ አሁን እንትናችሁ ድስቱ ስትጨምሩ አሁን በመጨረሻ ጨምረናል። ያው ይሄንን እናገላብጠዋለን። በጣም ማማሰል የለብንም እና እሳታችን ማንተክተክ የለብንም። ወጡን ልክ እስከምንመገብ ድረስ በራሱ ይመጠዋል ማለት ነው። ብስኩቱ በራሱ ይመጠዋል። በጣም ደግሞ እንዲፈርስ አንፈልግም ማለት ነው። ስለዚህ በጣም አታማስሉት። ነካ ነካ ታደርጉትና ከዛ ገልበጥ ገልበጥ አድርጋችሁ እንትን መተው ነው ማለት ነው። ከዛ ያው ሲበርድ መመገብ ነው ማለት ነው በመጨረሻ። እሺ በመጨረሻ ያው ይሄን ይመስላል ብስኩታችን። እዚህ ጋር አሁን ከበረደ በኋላ ነው። አሁን ይሄንን ያው መመገብ ነው ከተለያዩ ነገሮች ጋራ። በብዛት ያው በአብይ ጾም በጣም የተለመደ ነው። በጣም ተወዳጅ የሆነ ምግብ ነው። እናንተም ቤታችሁ ሰርታችሁ አጣጥሙት። እና ይሄው እንጀራ ቀርቧል። ብዙዎቻችሁ እንጀራ ትጠይቁኛላችሁ። ሰሞኑን ለማዘጋጀት ሞክራለሁ። እንዲሁም ደግሞ ሌሎች ተጨማሪ የሀበሻ ምግቦችን ለማዘጋጀት እሞክራለሁ። Subscribe ካላደረጋችሁ subscribe አድርጉና ያው ተከታተሉኝ። ስለምትሰጡኝ አስተያየት በጣም አመሰግናለሁ።
በሚቀጥለው ቪዲዮ በሌላ የምግብ ዝግጅት ተመልሼ እመጣለሁ። ለዛሬ ስለተከታተላችሁኝ አመሰግናለሁ። ቻው፣